ጥምቀተ ባህር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ፣ ጥምቀተ ባህር ዮርዳኖስ።
ንጉሴ ማለደ እባላለሁ። የላይ አርማጭሆ ወረዳ አስተዳዳሪ ነኝ። እንኳን ለ2014 የጥምቀት በዓል እንኳን አደረሳችሁ ማለት እወዳለሁ። ዛሬ በላይ አርማጭሆ ወረዳ ላይ ከጎንደር ከተማ በ23 ኪሎ ሜትር ርቀት ላይ ከምትገኘዋ የጸራ አርያም ስላሴ አንድነት ገዳም በተከበረበት በተራራ ላይ ትልቅ የቱሪስት መዳረሻ የሚሆን ገዳም ምረቃና በወረዳችንም በእነዚህ አካባቢዎች የተፈጥሮ ድንጋይ ላይ ካርታ፣ የውናኔ የቱሪስት መስህብ መዳረሻ እና ሌሎችም በዚሁ አካባቢ ላይ ያሉ ለቱሪስት መስህብ የሚሆኑና ለገቢ ምንጭ ለ economical ጠቀሜታ ሊሰጡ የሚችሉ በማህበራዊ ዘርፉ ላይ የሚሰጡ በርካታ እንትኖች እንዳሉ ይታወቃል ማለት ነው። ስለዚህ በዚሁ አካባቢ ላይ ጎንደር ለጥምቀት የመጣችሁ ሌሎችም ሰዎች የጸራ አርያም ስላሴ ገዳምና የውናንያ የቱሪስት መዳረሻ መስህብና የኢትዮጵያ የተፈጥሮ የድንጋይ ላይ ካርታን መጎብኘት የሚችሉ መሆኑን ላበስር እፈልጋለሁ። ዛሬ ወደዚህ አካባቢ ላይ መታችሁ የ2014ን የጥምቀት በዓልና ሌሎችን ተግባሮች አብራችሁ እንደፈጸማችሁ ሁሉ በዚህ በዓል የተገኛችሁበት በዋናነት በጎንደር ከተማ በ23 ኪሎ ሜትር ርቀት ላይ ከምትገኘው ላይ አርማጭሆ ወረዳ በጸራ አርያም ስላሴ አንድነት ገዳም ምክንያት ስለሆነ በቀጣይም ለሕዝቡ ጥሩ መልእክት አስተላልፋችሁ የተሻለ ተግባር የምንፈጽምና በጋራ የምንሰራ መሆኑንና ለመላ ኢትዮጵያውያን እንኳን ለጥምቀት በዓል አደረሳችሁ እላለሁ። አመሰግናለሁ።
ጽርሐ አርያም ጽርሐ አርያም ጽርሐ አርያም ጽርሐ አርያም ክብርሽ ገናና ነው ለዘለዓለም። ጽርሐ አርያም ጽርሐ አርያም ጽርሐ አርያም ጽርሐ አርያም ክብርሽ ገናና ነው ለዘለዓለም። ጽርሐ አርያም።
ዲያቆን ወልደ ጊዮርጊስ ገብረ ማርያም እባላለሁ። አሁን የምንገኝበት ከጽርሐ አርያም ቅድስት ሥላሴ አንድነት ገዳም ላይ ነው ያለነው። ከጎንደር ርቀት የሚገኘው ከ25 ኪሎ ሜትር ድረስ ላይ ነው። ከዛ ከደረስን በኋላ የ30 ደቂቃ ያህል የእግር ጉዞ አለው። ከዛ ቦታ ላይ ያው የተባረከ ቦታ የኃያላን ቦታ ላይ ደርሰን እዚህ ምርቃት ላይ ደርሰናል። ያው ይሄ ቦታ ያው የእግዚአብሔር ቦታ እንደሆነ መጠን መነሻው ደግሞ የአምልኮ ጣዖት ብዙ ስራ ከኦሪት ጀምሮ ብዙ የሚመለክበት ቦታ የነበረ ቦታ ነው። ከዛም አንጻር ደግሞ የአካባቢው ቦታው ተራራው ቁልቁለቱ ለመኮንኖች ለአንዳንድ ነገሮች ዝግጁ ስለሆነ ብዙውን ጊዜ ከዚህ ቦታ ላይ የጦር ሜዳዎች፣ አካባቢዎች ቦታውን ለመጠበቅ እንዲመች ብዙ ጉዳዮችና የተወሰኑ ቦታዎች ነበሩ። ያንን ሲያመልኩ የነበረውን እግዚአብሔር ፈቃድ ሆኖ አሁን ወደ እግዚአብሔር ቤት ስንገባ ግን ያው ትልቅ ኃያላን ቦታ ሆኖ ያው ወደ እግዚአብሔር ቤት ገብቶ በአባታችን ምክንያት ይህ ቦታ የተባረከ ቦታ ሆኖ እዚህ ላይ ደርሰናል። በባሕታዊ በአባ ገብረ ማርያም ምክንያት ከዚህ ላይ ያው አስተዋጽኦ ሊያደርጉ ቦታውን አምልኮ ጣዖት የነበረበት ቦታ ስለነበረ መጀመሪያ ላይ ራእይ አይተውበት አስበውበት ለእግዚአብሔር ነግረው ብዙ ታምራት ገቢራት ነበሩበትና ይሄ የእግዚአብሔር ቦታ ነው እንጂ የሰይጣን ማደሪያ አይደለም። ይሄንማ ቢሆን እንዴት ይሆናል? ከእግዚአብሔር ጋርም ያጣላል። እንዴት እግዚአብሔር ቦታ ባለበት ቦታ ላይ ለምን እንደዚህ ይሆናል? እና እስኪ ጸሎት ላድርግበት ብለው ለተወሰነ ቀናት ሱባኤ ያዙበት። ከዛ ሱባኤ ቦታ ገብተው በሉ ተነግሮኛል፣ መስቀል መትከል አምልኮ ጣዖት መደምሰሻ መጀመር መስቀል ነው። ስለዚህ ለእኔ የተፈቀደልኝ ለአሁን ለጊዜው መስቀል ነው ብለው የአካባቢው ካህናትና ዲያቆናት ታቦት አስይዘው ከዚህ አምልኮ ይፈጽምበት የነበረበት ቦታ ላይ ስርዓተ ቅዳሴና ምህላ አድርገው ለተወሰነ ጊዜና ቆዩ። እንዲያውም እንደ አብነት አንድ ትልቅ አባት አባ አቤት እንግዲህ ሰይጣኑ ተባሯል፣ ስለዚህ አንዱ ባይታዊ መጥቶ ቦታውት እንዳይቀማወተና ገዳም ተሎ ይገድሙ አሏቸው። እኔ ፈቃደ እግዚአብሔር ስለሆነ ነው ይሄን የፈቀደልኝ፣ ለኔ አሁን ለጊዜው የተፈቀደልኝ ጣዖት መደምሰስ ብቻ ነው። ጊዜው ሲደርስ ግን ገዳም ትገድማለህ ተብያለሁና እኔ ቅናት መንፈስ የለብኝም፣ ከፈቀደ ይስጥ፣ እኔ ግን ያችን አመት ነው የምጠብቀው ብለው በዚህ አስረድተውነ ለኛ ትልቅ ጉልበት ሆነውናል። ከዛ በኋላ የእግዚአብሔር ፈቃድ ሆኖ ቆይተው 14 ዓመት አካባቢ ነው ሱባኤ ገቡ። ይህን ገዳም ለመገደም ሱባኤ ገብተው ከጨረሱ በኋላ አሁን ገዳሜን ስራ ሳትጨርስ እንዳትሄድ፣ አሁን ግን ፈቃዴ ነው ብሎኛል ብለው ደቀ መዝሙሮችን መምህር አባቶችን ሰባስበው ነገሩ። ከዛ በኋላ ያው የሱ ፈቃድ ስለሆነ ይህን ቦታ ላይ ወደ ቤተክርስቲያኑ ተክለው አባቶችን ለመሰብሰብ ጀመሩ። ይህ እንዲህ እንዳለ ያየሳቸው መቃረቢያ ቤተክርስቲያን ነው የዛን ጊዜ የሰሩልን። ከዛ ዋናው ትልቁን ቤተክርስቲያን ለመስራት ሲያስቡ አሁንም ድጋሚ ፈቃደ እግዚአብሔር እንዲሆን ይሄን የኔን ገዳም የመጨረሻ ገዳም ነው ይሉ ነበረ። ከዛሬ ጀምሮ እንግዲህ ወደዛ ሌላ ገዳም አልመሰረትም። ዙሪያውን ወረ 84 ቤተክርስቲያን ሰርተዋል። ወረ 33 እድሳት ቤተክርስቲያን አድሰው አስተባብረው ገዳሜን ግን ዓለም ይሰራዋል። የኔ መጨረሻ ገዳም ግን ገና ነው። ልክ እንደ ኢየሩሳሌም ገዳም ይሆንልኛል፣ ቃል ኪዳንም ተሰጥቶኛል እያሉ ብዙ ጊዜ ይናገር ነበረ። አሁን ይህን እያደረጉ እያለ እያጸለዩ መቃረቢያ ቤተክርስቲያን ከሰሩ በኋላ ወደ አዲስ አበባ እነዚህ አባት ተነስተው ይሄዳሉ። አዲስ አበባ ከሄዱ በኋላ እኔን እንዳጋጣሚ እኔ ስድስተኛ ልጅ ነኝ። ከልጆች እኔን አንተ ትቆያለህ፣ እኔም ታገለግለኝ ደስ ይለኛል፣ ሌሎች ደግሞ ያው እንደየእንትናቸው ያገልግሉ ይለዋል። ወይኔማ አስራት በኩራት ሄጄ ባገለግሎት ነው ደስ የሚለኝ ነበረ፣ በጉልበት የት ምን እጠቅሞታለሁ ስላቸው አንተው በጉልበትህ ነው የምትጠቅመኝ ገንዘብ አይደለም ብለው ትንሽና ትልቅ አንዱ ካናዳ ነው ያለው፣ አንዷ ደግሞ አሜሪካ። ትንሽ ጊዜ በኋላ ኢየሩሳሌምንና ግብፅን ትጎበኛለህ አብረህ እኔ ጋር ይሉኛል። ውይ እንደዚህ ከሆነማ በጣም ደስተኛ ነኝ፣ ደስ ይለኛል፣ እሺ ብዬ አምኜው ከኢየሩሳሌም መጀመሪያ ላይ መጀመሪያ ይህን መቃረቢያውን ቤተክርስቲያን እንደሰራነ ወደ ግብጽ ነው የሄድነው። ግብጽ ገዳማታችን ለዚህ አስተዋጽኦ ያደረገልን ገዳም አባና እኔ በመጎብኘታችን ቅርሳ ቅርሶችን ጎበኘነ። ከዛ ገብተን በሉ ወልዴ ይህን ቤተክርስቲያን ለመስራት የኔ ገዳም እንደው እኮ እንደዚህ ይሰራል፣ ስለዚህ ፎቶ አንድ ቀን ይጠቅምሃል አንሳው ይሉኛል። ይህን ፎቶ ያው የነሳው በቪዲዮም በካሜራም ከኢየሩሳሌም እንደዚሁ የተባረከ ቦታ በመጎብኘቴ በጣም ደስ ብሎኛል፣ አመሰግናለሁ። የዛን ቅዱስ ቦታ እየቆፈሩ አፈሩንም እምነቱንም አብረው ለዚህ ቦታ ላይ ቃል ኪዳን ይሆንልኛል ተነግሮኛል እያሉ ድንጋዩን እየሰበሰቡ በኪሳቸው ይዙ ነበረ። ለዚህ ቦታ ላይ ገና ጉድጓድ ላይ ነበር ነው። ፈቃደ እግዚአብሔር ይሁንላቸው ይስሙልኛል፣ ያልሆነ ደግሞ ከዚህ ሲቀበሩልኝ ልክ ኢየሩሳሌም እንደሳሙልኝ ይሆንልኛል እያሉ ያወሩ ነበረ። ከዛ በኋላ ከኢየሩሳሌም ተመልሰን ስንመጣ ሱባኤ ገቡ። አሁን ዋናውን ቤተክርስቲያን ስራልኝ እንግዲህ ፈቃደ እግዚአብሔር ይሁን ተብያለሁ ብለው ያው ዓለም ባንክ ማርያም ይባላል። ከዛ ሱባኤ ገብተው ወደዚህ ቦታ ላይ ይህን ጫካ አምልኮ ጣዖት የነበረበትን ቦታ ላይ ና በል፣ ይህን እንግዲህ ሁሉን ነገር እግዚአብሔር የባረከው ቦታ ነው የሚሆነው፣ ናግባ ብለው ያው ይህን የተባረከ ህንፃ ለመስራት ችለናል ማለት ነው። ይሄ ከኦሪት ጀምሮ የነበረበት በአምልኮ ባዕድ ፍጻሜ ላይ ነው። ሰው ዝም ብሎ እንደ ህገ ልቦና የቦታውን አካባቢ ያው የቀድሞችን አባቶችን ይዞ ስለሚጓዝ ዝናቡ ሲዘንብ ወይም ሲበዛባቸው ወይም ድርቅ ሲሆን ልክ እንደ አካባቢ አልሸና ወይፈን ነው መታረድ ያለበት። ሁለተኛ ደግሞ አመት እስከ አመት እነዛን ሰዎችም እዚያ ቦታ ላይ እንደዚህ እንደዚህ ካልሆነ ያስቸግረናል፣ እንደዚሁ ንጹህ የሆኑ ሰዎች ተብሎ ነው ታስቦ ለዚህ ቦታ ላይ የሚደረግ የነበረው። ነገር ግን ያ ያው ስህተት እንደሆነ ሁሉም በአካባቢው ተባረከ ሰውም ስለነበረ ቦታውን ወደ ቅዱስ ቦታ ላይ ወደዚህ ቦታ ላይ የእግዚአብሔር ፈቃድም ሆኖ ሀሳባችን ይህን ህገ ልቦና ፍጻሜ ላይ ለምንድን ነው ይሄ አምልኮ የሚሆነው? ቤተክርስቲያን ላይ ቢሰራ ብዙ ገድል ብዙ ቅዱሳኖች ይመጣሉ። ብዙ ደግሞ የተባረከው ቦታ ነው። ቃል ኪዳንም አለው። ቃል ኪዳንም ከኢየሩሳሌም አምጥቻለሁ ብለው አስበው እነዚህ አባት አባይታዊ አባ ገብረ ማርያም ይሄን አሳስበው ከዚህ ቦታ ላይ ደርሰናል ማለት ነው። የሴቶች ገዳም እዚህ አሁን ከገዳሙ ካለንበት ትንሽ ወረድ ብሎ ይገኛል። የአባቶችና የእናቶች መለየት አለበት። ይሄ ስርዓት አበው ነው። ከዚህ ማለፍ ማንችልም። ግን ቤተክርስቲያኑ አሁን ለመስራት ለመጨረስ ቦታውም ያው ትንሽ ውጣ ወረድ ቢኖረውም አስቸጋሪ ስለነበረ ሕግን መጠበቅ ስላለብን ቤተክርስቲያኑ ከተጨረሰና ካለቀ በኋላ ግን እናቶችን ከዛሬ ጀምሮ ወደ በዓታቸው እንዲወርዱ ብለን የገዳሙ ኮሚቴም ማህበርም መነኮሳትም ይህን እያስተካከለ ነው። ከዚህ ትንሽ 1 ኪሎ ሜትር የሚሆን ደግሞ አሁንም ቃል ኪዳን ስለነበራቸው እዚህ ቦታ ላይ ወደ 5 ቤተክርስቲያን ይሰራሉ ተብለዋል። 3ቱ አሁን አለ፣ ሁለቱ ገና በቀጣይ ነው ያለ ነው። በተለይ አቡነ አረጋዊ፣ ላሊበላ፣ ስላሴ፣ መስቀለ ኢየሱስ እነዚህ ቦታዎች ሁሉ እሳቸው በመስቀል ምልክት አድርገዋቸው የሄዱበት ቦታ ላይ ነው። እኛ አሁን እናስተገብረው እንጂ እነዚህ ቤተክርስቲያኖች የእሳቸው ጅምር ነው። ትልቁ ነገር የሚያስደስተው ደግሞ መሐንዲስ ሳይመራ እሳቸው በበትረ ሙሴያቸው በመስቀላቸው ነው መቅደሱንም ቅድስቱንም የለኩልን ማለት ነው። እና ይሄ ቤተክርስቲያን እንዳልነው በተደጋጋሚ ብዙ ቤተክርስቲያኖች ሁሉ ይተከሉበታል እያሉ በመስቀላቸውም እየባረኩ መስቀልም እያቆሙ ነው የሄዱት። ከዛ ደግሞ ደቀ መዝሙሮች ይኸው እግዚአብሔር ፈቅዶላቸው እየተከታተልን አብረን ምልክት እየያዝን ያ መስቀል በሙሉ እንዳለ እሳቸው ይህ ህንጻ ቤተክርስቲያኑንም ያለ መሐንዲስ ያለ ማንም አማካሪ እሳቸውን አማካሪ እሳቸውን በጸሎታቸው እያገዙን እያሉ ነው። እኛ ምንም ብንደክምም ሁሉም ምህንድስናውም ሀሳቡም የእሳቸው ነው። በዚህ በዚህ ይሰራ ላይ በዚህ በዚህ ይሆና ላይ እያሉ ብዙ ለዚህ ለትልቅ ቤተክርስቲያን ለከተማይቱም ቅርብ ናት። ከተማዬ አንድም ምን ይሉ ነበረ፣ ከተማ ለሚፈልግ ሰው ቅርብ ነው፣ ከተማ ለማይፈልግ ሰው ሩቅ ነው። ይሄ ለመናኙ መልካም ምድሩ አቀማመጧ ውብ ናት፣ የተባረከ ቦታ ነው እና ተነግሮ ነው እያሉ ይነግሩን ነበረ። ከዛ እሳቸው ቤተክርስቲያን መትከል ብቻ አይደለም የሚያስቡት የነበረ። ቤተክርስቲያን መትከል ሁሉ ሰው ይተክላል፣ ገዳምም ይገድማል። ትልቁ ነገር አስተዋጽኦአቸው የአብነት ትምህርት ቤቶችን በአካባቢ ያሉ ቤተክርስቲያኖችን ብዙ የመጽሐፍ ቅዱስ ጥናት ብዙ ያው በረሃም ገጠርም በመሆኑ መጠን አይደለም ያው ቅዳሴውን ሰዓታትን ብቻ ነው። ግን እሳቸው ልክ ከአካባቢው ጋር አያይዘው የመጽሐፍ ቅዱስ ጥናት የአካባቢው የ6 ወር ኮርስ የሚሰለጥንበትን ትልቅ ተቋም እገነባለሁ እያሉ ነበረ ያሰቡት። አሁንም እንደ እግዚአብሔር ፈቃድ እሱንም እንገነባለን፣ የእሳቸውን ራዕይ እናስፈጽማለን። ሁሉም ምንም ቢሆን ብንሯሯጥ የእሳቸው ነው መልእክቱ። መልእክታቸው ግን እንዳይቋረጥ ቢያልፉም አላለፉም ብለን እናስባለን። ለምን ደርሶልናል። የእሳቸው ሀሳብ የተናገሩት ነገር ምንም ገበሬ ቢሆኑ እግዚአብሔር ከእሳቸው ጋር ስለሆነ ግን ሁልጊዜ ተደስተን የእሳቸውን አካሄድ አይቶ ነው ሁሉ ተሰብሮ ብዙ ምሁራኖች መንኩሰው መንነው የተማሩ ምሁራኖች ሁሉ አሉ፣ ፓይለቶች ሁሉ እንዳሉ ነው፣ ነርሶች አሉ። በጸበሉ ምክንያት አድርገው የእሳቸውን ራዕይ ተከትለው የተቀመጡ ብዙ አባቶች እና እህቶች አሉና የእሳቸው ራዕይ ብዙ ነው። ቅኔ አቋቋም፣ ድጓ ከቤተ ክርስቲያን ወጥቶ ከገዳም ወጥቶ ሌላ ቦታ ላይ እንዳይሄድ እዚች ኮርኩደው ለመያዝ አስበው አልመው ተቀምጠዋል። አሁን ደግሞ ለእግዚአብሔር ፈቃድ እንጨርሳለን ብዬ ነው የማስበው። አቀማመጡ መስቀለኛ ነው። ልክ እንደ ዳግማዊ ኢየሩሳሌም ነው። መስቀሉ መንገዱም ግሸናዊ ነው። መንገዱም አንድ የሚያደርገው ከግሸን ጋር መንገዱ አንድ ናት። መስቀልነቱም ደግሞ ቤተክርስቲያኑ የተቀመጠውም ልክ እግዚአብሔር አብ እንዳለበት ልክ ሥላሴ እንደተቀመጠበት የተባረከ ቦታ ነው። ቃል ኪዳን ዳግማዊ ኢየሩሳሌም ይሆንልሃል። ይሄ ቦታ የተባረከ ቦታ ነው። እዚህ ቦታ ላይ ከተሳለመ ኢየሩሳሌምን እንደተሳለመ ይቆጥርልኛል ተብያለሁኝ እያሉ እኛ ሲነግሩና አናምንም። ያው አለ አይደለ ዝም ብለን አሁን ብቻ ነው የገባን እንጂ ሲሉ አይገባንም ነበር። ተፈጽሞ ስናይ ግን ተደስተናል። ይሄ ትልቅ ቦታ የእሳቸው ራዕይ ብዙ ገዳም መገደም ብቻ አይደለም። የእሳቸው ከአምልኮ ጣዖት ጋር የተያዘ የሚፈጽም ቦታ የነበረውን 7 አምልኮ ጣዖት ደምስሰው ብዙ ነገር ቤተክርስቲያን ተክለው ሐዋርያቶችን መስርተው ነው የሚጓዙት። ልክ እንደ ሐዋርያ ስራ ነው የሚመሰረቱት እሳቸው። ጣህር ባህር የሚባል ወረዳ ዳባርቅ ወረዳ አካባቢ እሳቸውን መጥተው ይህን ቦታ ሰይጣን አባረው ሲሄዱ ሰምተው እሳቸው መጡ። ጣህር ባህር ያሰኘውም አንድ የጣህር ልጆች 7 ልጆች ባህር ላይ ገብተው ሞቱ። ከዛ ጣህር ባህር ተባለ። ይህን ሰምተው እነዛን ትልቅ አባትማ ሄደን ይዘናቸው እንምጣ ይላሉ። ሰባት ከዘራ ይባላሉ። ከዳባርቅ ነው ያሉት። በአመቱ ይመጣሉ። አይ ጥሩ ነው አመጣጣችሁ መልካም ነው። ነገር ግን አሁን እኔ እንዲሁ ብድግ የሚሄድ ሰው አይደለሁም። የእግዚአብሔርን ጠይቄ ነው የምነሳው። ይሄን ካላደረኩማ ሰው እኮ ነኝ። እኔ ምን አደርጋለሁ? ስታዘዝ ብቻ እሄዳለሁኝ። ከሄድኩኝ እሱ ካዘዘኝ ምለው ሁሉ ይፈጸምልኛል ብለው ተናገሩ። ይህ እነሱ ልክ እንደ ማንኛውም ድርጋጎ ይዘው ሊሄዱ ነበረ። ያንን 2 ዓመት ፈጀባቸው። ጸሎት እግዚአብሔርን ጠይቀው አሳስበው ሲሄዱ ያ ባህር በመዘጋጃ እየተከፈለ አፈር ያ ባህር ይገባል። በነገው የለም፣ ባህር ብቻ ይቆያል። ኩታራው ሁሉም እየሄደ እዛ ውስጥ ባህር ልክ እንደ ሲጣላ ጣር ባር እጅ መገባለሽ እያለ ብዙ ጊዜ እንዲሉ ናቸው ነበረ። ያንን ትልቅ ቦታ ደምስሰው ሰይጣንን አባረው ጸበል አድርገው እንዲያውም አንድ መረጌታ አይነ ስውር ነበሩ። አይናቸው በርቶ ምስክር ሆኗል። ከዛ ተመልሰው መጡ። ይህን ቤተክርስቲያን እንግዲህ ወደ ግንባታው እንግባ ብለው ይህን ጉድጓድ አስቆፈሩ። ሲያስቆፍሩ እኛ ብር የለንም፣ እሳቸውም የላቸውም። እኔ የምጠይቀው ፈቃድ እግዚአብሔር ነው። ብርማ የዓለም ሕዝበ ክርስቲያን ይሰራልኛል፣ ለእኔም የተነገረው ቃሉ አይታበልም ይላሉ። እኛ ነገ ቆፍረ ነገ ምን ማቴሪያል እናደርግ ነው ብለን ዝም አልን። ፈቃደ እግዚአብሔር ስለሆነ ሂዱ ዝም ብላችሁ ቆፍሩልኝ አለው። እሺ ብለን መተን ጉድጓዶችን ቆፈርን። ቆፍረን ጸሎት አድርገው ይሄዳሉ። አንድ ትልቅ ከአዲስ አበባ ተነስቶ ቦታው ጸበል ቦታ ትልቅ ጸበሉ በጣም ታዋቂ ጸበል ነው። ብዙ ሰዎች የዳኑበት ቦታ ነው። ብዙ አምልኮ ጣዖት ላይ ነፃ ወጥተው የዳኑበት ቦታ ላይ ነው። ያን ታሳቢ በማድረግ ግን እዚህ ቦታ ላይ ሲመጡ ይሄ ስላሴ ምንድን ነው ይለናል። እኔ ጋር ነው እንዳጋጣሚ ይዤ የመጣሁት። ስላሴ አብርሃሙ ስላሴ አብርሃሙ ስላሴ በል መነሻዬ 100,000 ብር እኔ ብረት ገዛላለሁኝ ብሎ ተናገረ። አይ 100,000 እኔ አሁን ብር አልፈልግም፣ ግን ከአባ ጋር ላገናኝ ብዬ ወሰድኳቸው። አዲስ አበባ ናበልና እንሂድና 250,000 ብር አርጌ ብረት ገዝቼ ሲሚንቶ አርጌ እልክልሃለሁ አለ። በዛ መነሻ ግን ይህን ቦታ ይህን ቤተክርስቲያን ልንጀምር ቻልን። ከዛ በኋላ ወደ ስራችን ስንገነባ ግን ያው ይሄ ቤተክርስቲያን ብዙውን ጊዜ እየተሰራልን ከአዲስ አበባ የአምቦ ድንጋይ ወረ 28 ተሳቢ ድንጋይ ነው የአምቦ ድንጋይ ይመጣልና ያ ሲመጣ ስንሰራውም መስቀለኛ ነው፣ አካባቢዋም ያምር ነው። ልክ የአክሱምን ጽዮን ብለው ነው የሚያስቡት። የክብ ቤተክርስቲያን ሁሉ ጊዜ ይህን ሁሉ ቤተክርስቲያን የሚሰሩት ከክብ ቤተክርስቲያን ጋር ያያይዙታል። ይሄ ቤተክርስቲያን ነገ እንኳን ያ ይሄ ሞላላ ቤተክርስቲያን ይፈርሳል። የማይፈርሰው ቤተክርስቲያን ግን ክቧ ናት፣ የጽዮኗን ነው ይዤ የሚሄደው እያሉ ይነግሩናል። እሳቸው ለክተው በመስቀላቸው በበትረ ሙሴያቸው ለክተው ምን ብለው ሄዱ። በመቋሚያ ማርያም በመስቀል ቅርጽ ላይ ያለው የራእይ ምሳሌ እያደረጉ፣ ቤተልሔሙን ሲሰሩ በኖህ ምሳሌ እያደረጉ፣ ደወል ቤቱን ሲሰሩ የደብረ ታቦር ተራራ ጌታ ያረገበት ምሳሌ እያደረጉ ሁሉን የሰሩት በምሳሌ ነው የሰሩት። እና የእግዚአብሔር ፈቃድ ስለሆነ በቴራዞ በማርብል በሰራሚክ ነው ህንፃዎች በሙሉ ያው እንደምታዩት የእግዚአብሔር ፈቅዶ እዚህ ቦታ ላይ ቁልቁለት አቀበቱን ሰለቸን ሳይል ህዝባችንም የመንግስት አካልም ሁሉም አስተዋጽኦ አድርጎ እዚህ ቦታ ላይ ለዚህ ግንባታ የዋለልን ማለት ነው። ይሄ ቤተክርስቲያን ልክ እንደ ግሸን፣ እንደ ላሊበላ፣ እንደ አክሱም ትልቅ የቱሪስት መዳረሻ ለማድረግ ነው። ይህን መስህብነት አብረን እንዲያዝ ነው እኛ የምናስበው። ለምሳሌ የዚህ ህዝብ አካባቢ አብሮ ሲወጣ ሲወርድ ይህን ሁሉ ቅርጻ ቅርጾችን የሚያደርግ ናቸው። ይህ ቤተክርስቲያን መስራት ብቻ ሳይሆን ቱሪስት መዳረሻዎቹ ብዙውን እንደ ፈረንጆች ሌሎችም ሀገሮች መጥተው ቦታውን ሲመጡ አንድ የወጣቱ እድል ነው። ለምሳሌ ከከተማው ወደዚህ ሲመጣ በተመጣጠነ ዋጋ የእቃ መጓጓዣ ሳንቲም ያገኛሉ። ሲመጡ ጫማቸውን ጠርገው ከመስረቅ ራሳቸውን በአቅማቸው ይኖራሉ። እዚህ ቦታ ላይ ሲመጡ አልጋ ይያዝላቸዋል። ብዙ ነገሮች ሁሉ ይስተገበራል። የዚህ ቤተክርስቲያን የዚህ ገዳም ታላቅ ገዳም አከባበርና አመሰራረት ለአካባቢው ሰው ሁሉ አስተዋጽኦ አለው። የአስተዋጽኦ ምንድነው? ብዙውን ጉልሆች ከፍቅር ጋር ያያይዛል፣ አንድነት ጋር ይስባል። ለምሳሌ ብዙ ሰዎችን ያሉበት ከዚህ ቦታ ልክ እንደ ብሔር ብሔረሰቦች ነው። እኔ ደስ ብሎኛል፣ ደስ ብሎኝ ነው የምናገረው፣ እውነት ነው የምናገረው። ደግሞ እዚህ ቦታ ላይ ብዙ ሰዎች አሉ። የእግዚአብሔር ፈቃድ ስለሆነ የሰበሰባቸው የፍቅር ቦታ ነው፣ የአንድነት ቦታ ነው፣ በሕገ እግዚአብሔር የሚገዛ ቦታ ነው። ትልቅ አስተዋጽኦ ያደረገ ቦታ ነውና ለዚህ ከተማ ለዚህ ለአካባቢ ሰው ትልቅ በረከተ ገጽ ያለው ነው። ደስ ብሎን ነው የምናወራው። ወረ ልማታችን ስንጓዝ በተለይ ከዚህ ቦታ ላይ የአብነት ትምህርት ቤቶች ብዙዎች እስከ አንድ ጋዜጠኛ ነው ከአሜሪካ ነው የሚኖረው። እዚህ ቦታ ላይ ጸበሏን ጠጥቶ ሄዶ እኔ ምን ልስራ እንኳን ሲላቸው ትምህርት ቤት ነው የምሰራው ብሎ ትልቅ ከ36 class ያላነሰ ለደቀ መዝሙር ተማሪዎች አስረክቦ ሰርቶ ያው እያገዙን ያለትም ተማሪዎች ናቸው። ብዙ ደካማዎች አሉ። እዚህ ቦታ ላይ ሰርቶ መብላትን እንዲችሉ ብለን ከልመና ነፃ እንዲወጡ የተባረከ ቦታም ሰው ከሰራ ከደከመ ከእግዚአብሔር ጋር ይገናኛል፣ ራሱንም ያዳምጣል። ብዙውን ሰው ማስተዋልም ይመጣል ከሰራ። ከለመነ ግን የሰው ጉልበት ነው የሚበላው፣ የሰው ሀብት ነው የሚበላው። ፍቅርም የለውም፣ ከእግዚአብሔር ጋር ግንኙነትም የለውም። ይህን ታሳቢ አድርገን ነው የምንሰራው። ብዙ ደካማዎች አሉ። በልክ የሽመና ስራው ያስተካከልንላቸው በአቅማቸው እግር የሌላቸው አሉ። ብዙም እጅ ብዙም የዛን ያህል የሆኑ አሉ። ለመግለጽም ትንሽ ስለምን ነው እና ሞራ እንዲሆናቸው ግን ማሽኖች ከጣሊያንም ከሌሎች ሀገሮችም አስመጥተን የሽመና ስራ እየሰራን ያለ ነው። ሌሎችም ደግሞ በግብርና ስራ ያሰማራ ናቸው። ወረ 850 ሺህ ጌሾ የሚሆን ተክለን የሆነ ቦታ ላይ ያው በአመት 3 ጊዜ 2 ጊዜ ሸመጥጣለን። ለዚህ ታላቅ በዓል ክብረ በዓልም እየጠቀመን ያለው ጌሾ ነው። ለምሳሌ ይህ አካባቢ ስንወርሰው ስንቀበል በደን ነው። ደን መንጥረን አዝመራ መዘመርም አንችልም።
ያንን እጽዋቶችን ግን በምን ተካናቸው? በጌሾ፣ በ apple፣ በማንጎ፣ በአቮካዶ እዚህ ቦታ ላይ በጣም የተሻለ ነገር እየሆነ ነው ያለው። ይህንን አድርገን ወረ የሽመናውንም የተማሪዎችንም እና የጌሾውን ስናስጎበኝ በተለይ በግብርና በመንግስት አካል በተዋቀረ ኮሚቴ አስተባብረን ቦታውን ስናስጎበኝ ተደስተው ለገዳሙ ከ1000 በላይ ካሬ ገዳሙ ሽልማት ላይ አግኝቷል። ለምንድን ነው? ሰርቶ በማሳየት ብቻ ነው። ይሄ ልክ አሁን ተራራው በዚህ አካባቢ ያሉትን የመስህብነት እንዲስቡ ብለን እዚህ እንትኖች ሁሉ አሉ፣ መሐንዲሶችም ሁሉ ሳይኖሩበት ልክ እንደ ዳግማዊ ግሸን እንዲሆን በደረጃ ነው የሰራ ነው። እንደ 12ቱ ምዕራፋት ኢየሩሳሌምን እንደሰራናቸው ነው እየሰራን ያለ ነው። እና ይሄ የትልቅ ቦታ ነው፣ አስተዋጽኦ ያለው ቦታ ነው፣ ቃል ኪዳን ያለበት ቦታ ላይ ነው። በረሃ ላይም የተወሰኑ ሰዎችንም እያማከርን አሁንም አርሰው እንዲበሉ ለምነው እስከ መቼ ለምናለሁ ብለን ከመንግስት ጋር እንግዲህ ፈቃደ እግዚአብሔር ሆኖ እያማከርን ያለ ነው። ወደ መተማ የሚባል ቦታ ከ350 ሄክታር መሬት አስተዋጽኦ ሊያደርጉልን እየቻሉ ነውና አንዳንድ ይህን ቦታ ላይ መጥተው ከጎበኙ ደካማችንም ካዩልን የመነኮሳት እንቅስቃሴም ካዩ ብዙ ድጋፍ ይኖራል ብለን እናስባለን። አሁን ይህን ቤተክርስቲያን ስንሰራ ታምረዋን በአሁን በትንሽ በንዑስ አድርገን ነው ማቀርባት። ሌላው ብዙ ታምር አለ፣ ግን እንደ አብነት አድርጌ ማቀርበው ይህን ቤተክርስቲያን ስንሰራ የገጠመንንና ለትምህርት እንዲሆነን ያሳየን እንትን ነው። በዓላት እዚህ ቦታ ላይ አንድ በዓል አንነካም፣ ውግዘት በዓላቶችንም አንነካም፣ ቅዳሜ እሑድም አንነካም። ሁሉም በሳምንት እንኳን 3 ቀን ካገኘነ ነው ብዙ ስራ አገኘነ የምናስበው። አንድ ቶማስ ውግዘት በዓል ነበረ። ያንን መሽቷል ብለን የተጠረበ ድንጋይ ስናነሳ አንድ አባት ለራሳቸው ለቤተክርስቲያን አይደለም መቃረቢያ ቤተክርስቲያን ለራሳቸው ሊሰሩ 12 ሰዓት ሞልቷል። ለምንድን ነው አልሰራም ይላሉ። ኧረ በዓል እኮ ነው ጣይ ገብቶ የለ አሉ። አይ ይሄማ ለምን ይላሉ አንድ አባት። በሉ እንግዲህ ብለው እምቢ ሲሏቸው ተዋቸው፣ እሺ አሏቸውና ገቡ። ይህን ድንጋይ አሸክሞ ሲወስዱ መብረቅ ራሳቸው መጣቸው። ራሳቸው ወዲያው ወደቁ። መብረቁ ሲመታቸው አንድ ደግሞ ትንሽ ደቀ መዝሙር ነበረ። አሁን የኛ አስተዳዳሪ ሆነዋል። እሳቸውም ሱሪያቸውን አልቀው እየሰፉ ነበር። ሱሪያቸውን በባሉ ቀን ማለት የዛን ቀን እነዛን አባት ያዘዙትን መትቶ ከዛ ሁሉ ተማሪ እሳቸውንም መትቷቸው አለፈ። ሁለታቸው ተመቱ። ያው አንድ ቀን ምንም አያውቁም ነበረ። ጸሎተ ማርያም ተደግሞላቸው ምን ብለው በአንድ 30 ቀን ተኝተዋል። አልሞቱም፣ ድነዋል። ትምህርት ሆኖናል። በሁለተኛው ከገዳሙ አካባቢ ከአጸደ ቤተክርስቲያን አካባቢ ተያይዞ በዓላት ነበረ። ቅዳሜ ነው፣ እሁድ ነው፣ ሚካኤል ነው፣ የተያዘ በዓል ነው እና አንድ አባት በዛ ሲያልፉ እንጨት እየቆረጠ አንድ ወጣት ያገኛል። እንጨት ምነው ልጅ አንድ እጽዋት ነው፣ አካባቢ ነው፣ ደን ነው፣ ሁለተኛ በዓል ነው። ለምን ትቆርጣለህ አሉት። ምን አገባህ አንተ፣ እኛ እኮ በዚህ ነው እንጨት የምንቆርጠው አለ። አይ እኔ እኮ ቤተክርስቲያን ብዬ ነው ያጸደ ቤተክርስቲያን ብዬ ነው እሺ ብለው ሄደ። ያ ልጅ እንጨቱን ፈልጦ ፈልጦ ቤቱ የሄደ መስሎ ወደ ቤተክርስቲያኑ መጥቷል። ከቤተክርስቲያኑ መጥቶ ቆሟል። የጣለም የለም ዝም። ማን ያመጣ ዝም። አንተ ምን ሆነህ ነው አይናገርም። ከዛ አባቶች ገብቷቸዋል። ሰላም ለኪ ተደግሞ አንጨብጭበው ሁሉ ሰው ረዛ መጥቶ ያሰረ ይፍታ ሲሉት እንጨቱ እንዲያጎጣ ነው። ማን ያመጣ? ቀይ ሰውዬ ሰይፉን መዞ እያስፈራራ መጣኝና እባካችሁ ይቅር በሉኝ ሁለተኛዬን የማደርገው አልደግምም ብሎ ይሄንን ሁለተኛ ታምር ቦታው ላይ ተገኝቷል። በሶስተኛው በመቋሚያ ማርያም በግብጿ 3 ዓመት ከ6 ወር የተሰደደችበት ቦታ ላይ ስንጎበኝ መቋሚያ ማርያም እናያለን። እቺ መቋሚያ ማርያም ምንድናት? የእመቤታችን ምርኩዝ ናት። አሁን ይህን ቦታ ከሆነማ ቀርጸ ለምን ዲዛይኗን ሰርተን ለምን እዚህ ትልቅ ቦታ ላይ ለምን አንሰራትም ብለን በፎቶ አንስቼ ይዤ እመጣለሁ። አምጥቼ እኔ እንደ ሀሳቤ ከታች ከላይ መቋሚያዋን መስራት ነው የምፈልገው። ነገር ግን የሚገነቡት በካሬ ነው የሚያዙት፣ ለካሬ ስለሆነ ስራቸው እዛ በላይ ገንብቶ ቢቆዩ እኔ ያው መሐንዲስ ስለሌለ አሁን ደግሞ አባከናችሁ ልንባል ስለሆነ ሌሊት ማፍረስ ፈለኩ። አፍርሼ በነገው በፀሐይ መስራት ስናዘጋጅ ይህን ከሌሊቱ 7 ሰዓት ነው፣ ህዳር 28 ቀን በጣም አስታውሳለሁ። 8 ሆነን እናፈርሳለን። በዚች አካባቢ ነው እያፈረስን እያለነ መጀመሪያ ላይ በረድ መጣ፣ ማን ዝናብ ይቅርታ። ከዛ እንደ ንፋስም እንደ የሆነ እኛ ማፍረስም ብቻ ነው ያሰብነው። አሁን በረዱ መብረቁ ምናምኑ ሲመጣብን ዝናቡ ሲብሰነ ከሌሊቱ 7 ሰዓት ነው ወረ መጠለያ ቦታ ሮጥነ። ስንቆም ዝናቡን ቆመ፣ መብረቁን ቆመ። ወይ አጥፍተና ላይ ይሄ እዚህ ላይ ነው መቆም ያለበት ግንባታው ብለን ሳናፈርስ አሁን እዛው በላይ መቋሚያ ማርያም አድርገናታል። ለኛ ማስታወሻ ሆነናል። በጎንደር 25 ኪሎ ሜትር ላይ አርማጭሆ ትክል ድንጋይ ይባላል። አሁን የመጨረሻችን ነው እንግዲህ የእግዚአብሔር ፈቃድ ሆኖ ከዚህ አድርሶና ላይ አሁን የመጀመሪያ ለትክል ድንጋይ በተለይ ትልቅ ልደት የሆነው አስተዋጽኦም ያደረገው ትልቅ የቱሪስት መስህብና interview የተደረገበት ቦታ ጋዜጠኞች መጥተው ቦታውን ለቱሪስትነት መስህብ ዳግማዊ እንደ ኢየሩሳሌም ዳግማዊ እንደ ግሸን የተደረገልን ቦታ በመሆኑ በጣም ደስ ብሎናል። አሁንም ለዚህ ለጥምቀት በዓል ትልቁ ስጦታችን ትልቁ ሀብታችን አንድም እንደ ጎንደር ጥምቀት እንደ መነሻ እንደ አንድም እዚህ ጀምራ ላይ አብሮ እዚህ በመድረሳችንና መልካም ገና መልካም ስጦታ ጌታ ኢየሱስ ክርስቶስ የተጠመቀበት የተወለደበት ለኛ ብሎ በመስቀሉ የተሰዋበት ቦታ ሰጥቶናልና እናመሰግናለን። መልካም የጥምቀት በዓል ይሁንላችሁ።
ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ። ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ። አምላኮ ሕዝቦችህ ዳኑ በጥምቀትህ፣ አምላኮ ሕዝቦችህ ዳኑ በጥምቀትህ፣ አምላኮ ሕዝቦችህ ዳኑ በጥምቀትህ፣ አምላኮ ሕዝቦችህ ዳኑ በጥምቀትህ። ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ። ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ ተጠምቀ ሰማያዊ በደ መሬታዊ።
ስሜ አስቻለው ይስማው እባላለሁ።
በማዕከላዊ ጎንደር በላይ አርማጭሆ ወረዳ ባህልና ቱሪዝም ውስጥ የቅርስ ጥበቃና ቁጥጥር ባለሙያ ነኝ። እንኳን አደረሳችሁ ለ2014 የጥምቀት በዓል። ቀደም ብላችሁ እንደተመለከታችሁ በጽርሐ አርያም አንድነት ገዳም ስላሴ እንዳለ አሁን ላይ የምንገኘው ከጎንደር ማዕከላዊ ጎንደር ዞን ከላይ አርማጭሆ ወረዳ 25 ኪሎ ሜትር ርቃ የምትገኘው የኢትዮጵያ ካርታ ነች። እቺ የኢትዮጵያ ካርታ የተፈጥሮ የመስህብ ሀብት ነች። እቺ የተፈጥሮ የመስህብ ሀብት ከትክል ድንጋይ 5 ደቂቃ በትራንስፖርት 5 ደቂቃ ትወስዳለች። እቺ መስህብ ሀብት ተፈጥሯዊ ነች። እንደምታዩት ተፈጥሯዊ ነች። የተፈጥሮ የኢትዮጵያ ቅርጽ ያላት እና ሳይዟ በኢትዮጵያ ልክ የወጣች ነች በተፈጥሯ እና በላይ አርማጭሆ ወረዳ ስር ትገኛለች ማለት ነው። እቺ ተፈጥሯዊ ካርታ የቆየች ነች። ከ50 ዓመት በፊት ይሆናል ያው የምትተዋወቀው፣ እንዲሁ ዝም ብላ የምትተዋወቀው። በባህልና ቱሪዝም አማካኝነት የምትተዋወቀው ግን ያው ከተመሰረተ ባህልና ቱሪዝም ከተቋቋመ ዓመተ ምህረት ጀምሮ ትተዋወቃለች ማለት ነው። ያው በላይ አርማጭሆ ወረዳ በባህልና ቱሪዝም ጽሕፈት ቤት አማካኝነት ኢትዮጵያ ካርታ ያው ተመዝግባለች፣ በቅርስነት ተመዝግባለች። ተመዝግባ ወደ ክልልና ወደ ፌዴራል ተልካለች። እችን ከዛ በኋላ እኛ እችን እንዳትጎዳ የሆነ አደጋ እንዳይደርስባት ጥበቃም ቁጥጥርም እናካሄድባታለን ማለት ነው። ከዚህ ጋር የራሷ ወሰን አልተሰጣትም። ወሰንና ክልል ስላልተሰጣት እችንን በደንብ ተንከባክባን ለመያዝ አስቸጋሪ ነው። ማለት ተግለሰብ ይዞታ መሬት ላይ ነው ያለችው። ስለዚህ ይህንን ደግሞ የምናደርገው አንድ ሰው መጥቶ ጎብኝቶ በደንብ ጎብኝቷት እንዲሄድ እኛ በእኛ ቁጥጥርና ስር እንድትሆን የምናደርገው ወሰንና ክልል ሲኖራት ነው። ስለዚህ እስካሁን በእኛ ጽሕፈት ቤት አማካኝነት ብዙ ሂደናል፣ ግን እስካሁን ወሰን ደንበር አልተሰጣትም ማለት ነው። አንድ ሰው ይህንን የተፈጥሮ ኢትዮጵያ ላይ ካርታ ሲጎበኝ የሚያተርፈው ነገር ቢኖር አንደኛ አድናቆትን ነው። ማለት ተፈጥሮ እንዴት እንደፈጠረቻት ማለት ነው። ኢትዮጵያን እንዴት አቀማመጧን ካርታዋን እንዴት እንዳስቀመጠው ይሄን አድናቆት ይፈጥራል ማለት ነው። ሁለተኛ ደግሞ ያው አንዳንዴ ከእግዚአብሔር ጋርም ይገናኛል። ማለት እግዚአብሔር እንደፈጠረው አድርጎ የሚወስደው ነገር አለ እና በዚህ አድናቆት አላቸው ማለት ነው። እና ይሄን ያው የ2014 ጥምቀትን አታኮ የመስህብ ቦታዎች አሉ። አድናቆት የተፈጥሮ የመስህብ ቦታዎች አሉ። አንደኛው ያው የኢትዮጵያ ካርታ እንደምታዩት የኢትዮጵያ ካርታ ነች። ይኸው እጹብ ድንቅ የሆነች የተፈጥሮ ውጤት ነች። እንኳን ለ2014 የጥምቀት በዓል እንኳን አደረሳችሁ ያልን መልእክታችንን አስተላልፋለን። በውስጥም በሀገር ውጭም ያላችሁ ተወላጆች ለቀጣይ ያው መታችሁ እችን የኢትዮጵያ ካርታን እንደምትጎበኙ መልእክታችንን እናስተላልፋለን ማለት ነው።
ለዚህ ፕሮግራም ለመስራት እዚህ ድረስ ወረዳችን ድረስ ስለመጣችሁ በወረዳው ባህልና ቱሪዝም ጽሕፈት ቤት ስም አመሰግናለሁ። ስሜ ምህረት አብይ ይፍጠር እባላለሁ። በላይ አርማጭሆ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና ቱሪዝም ልማት ቡድን መሪ ነኝ። ገናን ስናነሳ ያው መጀመሪያ በትውስታችን የሚመጣው ላሊበላ ሲሆን ጥምቀትን ደግሞ ስናነሳ በመጀመሪያ ደረጃ ጎንደር እናነሳለን። ምክንያቱም የጥምቀት በዓል ልዩ ትኩረት ተሰጥቶት በድምቀት የሚከበርበት ቦታ ቢኖር ጎንደር ነው። ከዛም አልፈን እንግዲህ ከጎንደር 22 ኪሎ ሜትር ርቀት ላይ የምትገኘው የላይ አርማጭሆ ወረዳ በዚህ ዓመት ዳግማዊት ግሸን ማርያም የምረቃ ስነ ስርዓት የሚካሄድበት የጽርሐ አርያም ሥላሴ አንድነት ገዳም የምርቃን ስነ ስርዓት የሚከበርበትና የዓመት ክብረ በዓል የሚከበርበት መሆኑ ምናልባትም የጥምቀት በዓልን በጉጉት እንድንጠብቅ የሚያደርገን event ነው ብለን እናስባለን። በዚህ አጋጣሚ ለ2014 ዓመተ ምህረት የጥምቀት በዓል በሰላም አደረሳችሁ እያልኩ አሁን በወረዳችን በላይ አርማጭሆ ወረዳ ከሚገኙ በርካታ የተፈጥሮ መስህቦች ውስጥ የምናየው የውናንያና አካባቢው የተፈጥሮ የመስህብ ሀብትን ነው የሚሆነው። ውናንያ ከስሙ መረዳት እንደምንችለው ወና ወይም ባዶ ስፍራ ከሚል ቃል ትርጓሜን ያገኘ ሲሆን ይህ አካባቢ ባዶ ስፍራና ነፋሻ ቦታ በመሆኑ አጠቃላይ ያለው የቦታው አቀማመጥ በተለይ ከዚህ ከቱሪዝም መስህብነት አኳያ በዋናነት ቶፖግራፊው መሰረት ያደረገ የቱሪዝም ስራ የሚሰራበት ቦታ ነው። በርካታ ቱሪስቶች እዚህ የሚመጡት አጠቃላይ እንደምታዩት አቀማመጡ የተራራው፣ ሸለቆ እና ወንዞቹ ያሉበትን መሰረት ተደርጎ መልክዓ ምድርን መሰረት ያደረገ የቱሪዝም መስህብ ነው ብለን ነው የምናስበው። ይህ የመስህብ ስፍራ 2000 ዓመተ ምህረት ነው ጥናት የተካሄደው። ጥናቱ የተካሄደው በኢትዮጵያ መንግስት በዘላቂ ተፈጥሮ ሀብትና በኦስትሪያ መንግስት የበጀት ድጋፍ አማካኝነት ጥናት ተካሂዶ ይህ አካባቢ የመስህብ ሀብት ሆኖ በተለይ ማህበረሰብ አቀፍ ቱሪዝም ወይንም የኢኮቱሪዝም ማህበር እዚህ ተቋቁሞ አገልግሎት ቢሰጥ አንድም ለቱሪዝም እድገቱ አይነተኛ አስተዋጽኦ ይኖረዋል። በሁለተኛ ደረጃም ደግሞ አካባቢው ከዚህ ተጠቃሚ የሚሆንበት ሁኔታ ይፈጠራል የሚል ጥናት ተደርጎበት ጥናቱ በ2000 ጀመረ። 2002 ላይ አጠቃላይ ጥናቱም እነዚህ የቤት ስራዎች አልቀው ወደ ተግባር የገባበት ነው፣ በ2002 ዓመተ ምህረት ማለት ነው። ከዛን ጊዜ ጀምሮ እንግዲህ ለጉብኝት ክፍት ሆኖ በተለይ በተለይ የውጭ ሀገር ቱሪስቶች መልክዓ ምድርን መሰረት ያደረገ የቱሪዝም ሀብት ነውና በዛ መሰረት በርካታ ቱሪስቶች እዚህ ድረስ እየመጡ አካባቢውን የሚጎበኙበት አሰራር የተበጀበት ሁኔታ ነው ያለው። ወደ መስህብ ሀብትነት ከመምጣቱ በፊት ጥናት ሲደረግ የተሳተፉ ሙያተኞች የዞን የቱሪዝም ባለሙያዎች፣ የወረዳ የቱሪዝም ባለሙያ፣ ከዘላቂ የተፈጥሮ ሀብት ከዞንም ከወረዳ ያሉ ሙያተኞች በአንድነት አጠቃላይ የመስህብ ሀብቱን ወሰን እስከ መከለል እና በዚህ በመስህብ ሀብቱ ውስጥ መሰራት ያለባቸው ስራዎች የእንግዳ ማረፊያ ሎጂ እንዲሰራበት የተደረገበት ሁኔታ አለ። በአጠቃላይ ሲወሰድ ከወረዳ ቱሪዝም፣ ከወረዳ መስተዳድር፣ ከዞን ባህልና ቱሪዝም፣ ከዞንና ወረዳ ዘላቂ ተፈጥሮ ሀብት በአጠቃላይ በቅንጅት የተሰራ ስራ ነው። ከዛን ጊዜ ጀምሮ ነው እንግዲህ ይህ አካባቢ ለመዳረሻነት ያገለግላል ተብሎ ፍቃድ የተሰጠውም ወደ ስራም የገባው። እዚህ የመስህብ ስፍራ ውስጥ አንደኛ የተፈጥሮ አቀማመጡ የመሬት አቀማመጡ ብቻ ሳይሆን በመስህብ ስፍራ ውስጥ የሚገኙ የእንስሳት ዝርያዎች አሉ። እዚህ specially ጎብኚዎች እየመጡ የሚያዩዋቸው ጭላዳ ዝንጀሮና ጉሬዛ። ከዛ ውጭ ይሄ ብቻም አይደለም፣ ሀገር በቀል የሆኑ ዛፎች አሉ። እንደነ ወይራ፣ ዶንጋ፣ ገተም የሚባሉ ሀገር በቀል የሆኑ ሌላ ሀገር ላይ ከኢትዮጵያ ውጭ የማይበቅሉ ማለት ነው። እነዚህ አሉ። ከዚህ በተጨማሪ ደግሞ ምናልባትም በብዛት የውጭ ሀገር ቱሪስቶች እንደ ትርኢት የሚያዩት አለ። እዚህ የላመርጌር የሚባል ወይም ቅልጥም ሰባሪ እያልን የምንጠራው እሱም ይመጣል። እዚህ ያሉ ቱሪስቶች ይሄን ትርኢት ለማየት ከበርካታ ቦታ ይመጣሉ። ይሄንን የአዋፍ ዝርያ ነው፣ የአሞራ እንትን ነው ላመርጌር እየተባለ የሚጠራ እሱም አለ። በአጠቃላይ እንግዲህ ይሄ የተፈጥሮ ሀብቱ ወይንም ይሄ የመስህብ ስፍራ አጠቃላይ የመሬት አቀማመጡ ብቻም ሳይሆን በውስጡ ቅድም ያነሳኋቸው የእንስሳትም የአዋፍ ዝርያዎችም እንዳሉ ሊታወቅ ይገባል። እንግዲህ አንድ ጎብኝ እዚህ የውናንያና አካባቢው የተፈጥሮ የመስህብ ስፍራ ሲመጣ የሚያገኛቸው በርካታ ነገሮች አሉ። ከነዚህ ውስጥ ግን ዋና ዋናዎቹ አንደኛ አጠቃላይ ባለው የመልክዓ ምድር አቀማመጥ ረክቶ ይመለሳል፣ refresh ያደርጋል። ከዛ ውጭ ደግሞ እዚህ ውስጥ ያሉ የእንስሳት ዝርያዎችን ጭላዳን፣ ጉሬዛን በማየት ምናልባትም refresh አድርጎ ራሱን አዝናንቶ የሚመለስበት ሁኔታ አለ። ከዚህም በተጨማሪ በተለይ ይሄ ላመርጌር የውጭ ቱሪስቶች ይህንን ቅልጥም ሰባሪ እያልን የምንጠራው በእኛ ይህንን ለማየት ከበርካታ ቦታ ይመጣሉ። አካባቢው ትንሽ ወጣ ትላለች፣ እዚሁ ክልል ውስጥ ሆኖ ማለት ነው። ምንድነው ይሄ ላመርጌር የምንለው የአዋፍ ዝርያ አጥንት ይዞ ሄዶ ወደ ላይ ወደ ሰማይ ወደታች ነው የሚወረውረውና ተከትሎ መጥቶ አጥንት ውስጥ ያለውን ይሄ መቅኔ ሲጠጣ ነው የሚያዩት። እና ይሄ event ለቱሪስቶቹ በጣም ትልቅ ደስታን የሚሰጥ ነው በነገራችን ላይ። እና እነዚህ ነገሮች አይቶ ምናልባትም በውናንያና አካባቢው የተፈጥሮ የመስህብ ሀብት የሚመጡ ቱሪስቶች አትርፈው የሚመለሱ መሆኑን በዚህ አጋጣሚ ለመናገር እፈልጋለሁ። መጨመር አለበት ብዬ የማስበው አጠቃላይ የዚህ የመስህብ ሀብት በሚፈለገው ደረጃ promote ተደርጓል ብዬ አላስብም። በዚህ አጋጣሚ አርትስ ቲቪም ይህን የውናንያና አካባቢው የመስህብ ስፍራ ተደራሽ እንዲሆን ለሌላው እንደምታደርጉ ተስፋ እያደረግኩ እዚህ መስህብ ሀብት ውስጥ ቅድም ከጠቀስኳቸው በጎ በጎ ነገሮች ውጪ የሚቀረው ብዙ ነገር አለ። አንደኛው ይሄ እንትን ሲከለል በውስጡ የራሳቸው ይዞታ ያላቸው አርሶ አደሮች አሉ። ከዚህ ውጭ መሆን የሚገባቸው እነሱ ላይ ስራ መሰራት መቻል አለበት። ምናልባት በወረዳ አቅም ብቻ የሚሆን ሳይሆን ክልሉ ስራ የሚሰራባቸው እዛ አካባቢ እነዚህ የመስህብ ሀብቶች ከሰውና ከእንስሳ ንክኪ ነፃ መሆን መቻል አለባቸውና ይህንን ለማድረግ እዛ አካባቢ ሰፍረው የሚገኙ ሰዎች በተቻለ መጠን ትክ ቦታም ቢሆን እየተሰጣቸው ተፈላልጎ እንትን የሚሉበት ሁኔታ ቢፈጠር፣ ከዛ ውጭ ግን በዋናነት ይሄ የመስህብ ሀብት ሁለት የመሰረተ ልማት ችግሮች አሉበት። አንደኛው ቅድም ስንመጣ እንዳያችሁት የመንገድ ችግር አለ። ሌላውና አንገብጋቢ የሚባለው ግን የመብራት ችግር አለበት። መብራት የለውም። በአጋጣሚ ሆኖ ስንመጣ ያገኘናት ከተማ ላይ ነው የሚቀር መብራት እና ራሱን የቻለ አንድ ትራንስፎርመር ኖሮት በዋናነት ይህ የመሰረተ ልማት ችግር ቢቀረፍ ምናልባትም ይህ የመስህብ ሀብት ከሌሎቹ በሀገር ደረጃ ከሚገኙ የተፈጥሮ የመስህብ ሀብቶች ተርታ መመደብ የሚችል። እዚህ ላይ ሳልናገር ማላልፈው ነገር የውናንያና አካባቢ የመስህብ ስፍራን ከሰሜን ተራሮች የሚለየው ሰሜን ተራሮች ላይ የዋሊያ መኖር ካልሆነ በስተቀር በቶፖግራፊው እዛም ጭላዳ አለ፣ እዚህም ጭላዳ አለ፣ እዛ ጉሬዛ አለ፣ እዚህም ጉሬዛ አለ። ዋሊያ ለመኖር ብቻ ካልሆነ በስተቀር እንዲያውም በተፈጥሮ አቀማመጥ ስናየው ከሰሜን ተራሮች ጋር እኩል መሰለፍ የሚችል የመስህብ ስፍራ ነው እና ቅድም እንዳልኩት ይህንን promote ማድረግ ይጠይቃል። በውስጥ ያሉበትን የመሰረተ ልማት ችግሮች መቅረፍ ይጠይቃል። Specially ወረዳው በርካታ ነገር አድርጓል። እውነት ለመናገር ይሄን አካባቢ 8 የጥበቃ ሰራተኞችን ቀጥሮ የመስህብ ሀብቱ እንዲጠበቅ እስከ ማድረግ ደርሷል። ይህንን የመሰረተ ልማት ችግር ለመቅረፍ ደግሞ ምናልባትም ከወረዳ አቅም በላይ ነው። ክልሉ ይሄን አካባቢ ቢያየውና እነዚህን specially የመብራት ችግር ቢቀርፍ ይሄ የመስህብ ሀብት ትልቅ ደረጃ ላይ መድረስ የሚችል፣ በቱሪዝም ኢንዱስትሪው ላይ value add ማድረግ የሚችል የመስህብ ሀብት ነው ብዬ ነው የማስበው። እንግዲህ ጥሪያችንን አክብራችሁ በተለይ የጽርሐ አርያም አንድነት ገዳም ጥሪ አድርጎላችሁ የወረዳ መስተዳድሩ እዚህ ወረዳችን ላይ አርማጭሆ ድረስ መጥታችሁ ይህንን ፕሮግራም ስላዘጋጃችሁና በወረዳው የሚገኙ መስህብ ሀብቶችን እንዲተዋወቁ ስላደረጋችሁልን በወረዳው መስተዳድር እንዲሁም በወረዳው የባህልና ቱሪዝም ጽሕፈት ቤት ስም ልባዊ ምስጋናዬን አቀርባለሁ። በድጋሚ እንኳን ለ2014 ዓመተ ምህረት የጥምቀት በዓል በሰላም አደረሳችሁ።